እንደምን አላችሁ? ጸጋዬ እባላለሁ። ይዤ የመጣሁት የቤተ ሙከራ መሳሪያ ነው። መሳሪያውም KKB ይባላል። Kinematics kit box ማለት ነው። አምስት sensor ኦች አሉት። ከአምስት sensor ኦችን ተጠቅሞ data ይሰበስባል። እንደገና ከዚህ ጋር አቻ የሚሆን ደግሞ Scientific Learning Assistance Tool የሚል ሶፍትዌር ሰርቼለታለሁ። መሳሪያው data ይሰበስባል፣ ሶፍትዌሩ data ይቀበላል፣ ይተነትናል ማለት ነው። ለተማሪዎቹ አጠቃቀሙ በጣም ቀላል በሆነ መንገድ ነው ሶፍትዌሩ የተዘጋጀው። ይህም የሀገራችንን የሳይንስ ትምህርት ችግር፣ የቤተ ሙከራ መሳሪያ ችግር ይፈታል ብዬ አስባለሁ። የተማሪዎችንም የሳይንስ፣ የ engineering፣ የ mathematics STEM የሚባለውን ክህሎት ያዳብራል፣ ለትምህርት ያነቃቃቸዋል፣ productive እንዲሆኑ ያደርጋቸዋል ብዬ አስባለሁ። በ prototype ደረጃ ሶፍትዌሩን already ጨርሸዋለሁ። Device ኡ rectangular box ነች። ከአንድ ጠረጴዛ ላይ ከአምስት ላፕቶፖች ጋር ይገናኛል በብሉቱዝ። ከአንድ table ላይ ሆነው ተማሪዎች፣ የክፍሉ ተማሪ በሙሉ በራሳቸው ሞባይል ወይንም ላፕቶፕ ይቀበላሉ data ማለት ነው። ፓስኮ ሳይንቲፊክ የሚባል አለ፣ በዓለም አቀፍ ደረጃ እየተመረተ የሚሸጥ፣ ልክ ከዚያ ጋር ተመሳሳይ ነው። እኔ innovate ያደረጉት የ sensor ኦችን ቁጥር መጨመር ነው። በአንድ device አምስት መሳሪያ substitute ያደርጋል ማለት ነው።
ለምሳሌ kit ኡ አለ፣ develop ያደረከው ሶፍትዌር አለ። ይሄ data gather collect ያደርጋል ምናምን ነው። Then ወደ
Rectangular box ነች። ጠረጴዛ ላይ ቁጭ ትላለች። አምስት sensor አላት። Position sensor አለው፣ rotational motion sensor አለው፣ temperature sensor አለው፣ እንደገና projectile motion sensor አለው። አሁን cart አለ። Cart፣ moving cart የፊዚክስ ማስተማሪያ ነው። ያቺ በምትንቀሳቀስ ሰዓት እንቅስቃሴዋን position፣ speed ዷን፣ position ኗን detect ያደርጋል።
Detect ያደርጋል።
ሌላ ተጨማሪ ደግሞ በእጃችን የምናስገባው data አለ። ለምን ሙሉ calculation ትምህርታዊ ይዘት ትርጉም እንዲሰጥ ማለት ነው። ያንን ስናስገባለት acceleration የሚለውን ነገር፣ Newton second law፣ first law የሚለውን ነገር በሙሉ እናስተምርበታለን ማለት ነው። ተማሪዎቹ ቁጭ ይላሉ፣ ላፕቶፓቸውን ይከፍታሉ። Cart ቷ ስትንቀሳቀስ፣ cart ቷ የህፃን መጫወቻ ማለት ነው፣ በላቦራቶሪ ውስጥ ያለው ያ ስትንቀሳቀስ የእንቅስቃሴዋን position record ያደርጋል ሶፍትዌሩ ማለት ነው። ያንን ተጠቅመው ሌላ ሌላ የፊዚክስ ይዘት ያጠኑበታል፣ ይማሩበታል። ለመማርም ቀላል ነው፣ ለማስተማርም ቀላል ነው። የሳይንስ ትምህርትን በጣም fun ያደርገዋል። በጨዋታ መልክ እንዲማሩ ያደርጋል።
Position፣ temperature፣ projectile motion፣ speed፣ rotational።
Rotational motion፣
እሺ።
Projectile motion፣ solenoid gun ም አብሮ አለው። Connect ይደረጋል። ስነካው ball ሏን፣ የ table tennis ball ሏን በፕሮጀክት ይወረውራል።
Arduino ነው የተጠቀምከው?
Arduino ነው። Arduino አሁን እንዴት መሰለ፣ አምስት sensor ኦችን ስጠቀም የ Arduino capacity፣ የ memory capacity ውን ነው calculate ያደረጉት። 32 RAM አለው እና የ sensor ኦቹን data buffer size decide ያደረጉት። ለምሳሌ temperature እስከ 100 ቁጥር ነው የሚወስደው። Rotational motion ኑም እስከ 100 ነው የሚወስደው። እንደገና ይሄ የ cart ቷ motion ም እስከ 100 ነው የሚወስደው። ይህንን ስደምረው 1000 ነው የሚሆነው። አሁን ይህን buffer size decide ያደረጉት አምስት sensor ይይዛል።
እሺ፣ communication ኑ ላይ እናወራ።
Communication ኑ Bluetooth ነው።
ገባኝ። ልጆቹ ምን ያህል ርቀት ላይ ይቀመጣሉ?
ለምሳሌ
ከ component ኡ ወይም ደግሞ ከ emitter ኡ?
Detect strength ኡ እስከ 10 ሜትር ይደርሳል። የተማሪዎች ክፍል ደግሞ ስንት በስንት ነው? ከ10 በ10 ያነሰ ነው እና 40 ተማሪ በአንድ ክፍል ውስጥ ቢቀመጥ ላቦራቶሪ ትምህርት በ group ነው። ስድስት group ወይም አምስት group ይሆናል። እያንዳንዱ group አንዳንድ device ይይዛል። አንድ ሰው demonstrate፣ መምህሩ demonstrate ያደርጋል ወይ አንዱ ተማሪ ያደርጋል። ተማሪዎቹ data ው ይደርሳቸዋል።
እሺ፣ ሌላው እንደዚህ አይነት equipment፣ የ lab equipment ኦች ላይ ያው real time data ነው የሚወሰደው እና we call it propagation delay። Communication ላይ እዛ ጋር 2 ሜትር ላይ የተቀመጠው ልጅ እና 10 ሜትር ላይ የተቀመጠው ልጅ በተወሰነ delay ነው የሚያገኙት።
አለ፣ በ delay ይለያያል።
እንዴት compensate አረከው ነው እሱን? አንዱ ያው technical ነገር ይዘህ ስለመጣ ነው። እሺ።
አዎ፣ delay ያደርጋል። Really delay ያደርጋል። የ Bluetooth ኡ speed አለ። ለምሳሌ ራቅ ያለው ተማሪና ቅርብ ያለው ተማሪ በተመሳሳይ ሰዓት በሚሊ ሰከንድ ልዩነት ነው data የሚደርሳቸው።
የፊዚክስ lab ነው ብለሃል አይደለም? Mechanics ውስጥ ያሉ የኒውተን first law
Kinematics የሚባለው basic kinematics።
ለምሳሌ በዚህ እንትን sense ተደርጎ ልጆቹ በፎርሙላ የሚያዩትን ነገር እዚህ ላይ measure አድርገው እንዲያገኙት ነው። ለምሳሌ ምን ምንን ይሄንን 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 quantity በ formula ከሚያገኙትና እዚህ ጋር ደግሞ አይተው ከሚለኩት መካከል እንዲማሩበት ነው ብለህ ምንድን ነው የሚለኩት? Force ነው፣ energy ነው፣ displacement ኡን ነው፣ velocity ውን ነው፣ acceleration ኑን ነው? ምንድን ነው የሚለኩት?
Very good። አሁን position cart ቷን እንደ ምሳሌ እንውሰድ። Ultrasonic sensor ነው የምጠቀመው። ትንቀሳቀሳለች። ስትንቀሳቀስ position ነው፣ 1 ሜትር ማለት 1 ሴንቲሜትር፣ 20 ሴንቲሜትር፣ 10 ሴንቲሜትር position ኗን ለሶፍትዌሩ ትሰጣለች። Position ኑን ብቻ ያገኛሉ ልጆች። ሌላ ደግሞ ይሄ ሶፍትዌሩ timer አለ። ማንም ኮምፒውተር timer አለው። Timer ኡ ደግሞ የ cart ቷን event ና የታዘዘበትን event record ያደርጋል። ሁለት data አገኘ ተማሪዎች፣ position data አገኙ፣ time data ደግሞ ከ timer ኡ አገኙ። X ን እና T ን ካገኙ ማንን calculate ያደርጋሉ? Velocity ን calculate ያደርጋሉ፣ acceleration calculate ያደርጋሉ ማለት ነው። ስለዚህ በ real life በ real world ያለውን እንቅስቃሴ ካለው theory ጋር ምን ያደርጉታል? ያወዳድሩታል ማለት ነው። በዚህ መልክ ነው።
ግልጽ።
ወደ ቢዝነሱ ልትመጣ ነው አይደለም? ይሄንን ልትሸጥ ነው። So business model ህ ምንድን ነው? ይሄንን product ለተጠቃሚ ስታስበው በ education level ወይም በ age classify ያረከው ነገር አለ፣ እሱን ንገረን። ሶስተኛ ይሄን kit ስትሰራ cost ኡንም material ኦቹንም ወይም የ material ኡን component ኦች ንገረን።
ጨረስ።
ከሌላው kinematics kit ኦች ለየት የሚያደርግ ምንድን ነው ያንተን?
አንድ እንደዚህ አይነት ቴክኖሎጂ በኢትዮጵያ ውስጥ የለም፣ በአፍሪካ የለም። ፓስኮ ሳይንቲፊክ ብቻ የሚያመርተው ነው ያለ በዓለም። ከፓስኮ ሳይንቲፊክም እንዲለይ ያደረገው እኔ አንድ ይኸውልህ sensor ኦችን የጨመርኳቸው ለእኛ ሀገር cost እንዲያገለግሉ ነው። አሁን sensor ኦች እርካሽ ናቸው በጣም። ቦርዱ Arduino board ውድ ነው። አሁን ፈረንጆቹ የሚሰሩት ግን አንድ ቦርድ አንድ sensor ነው። እኔ ግን አምስት sensor አንድ ቦርድ ሳረግ cost በጣም ይቀንሳል። እንደገና material ኡ ደግሞ በጣም available ነው በ market። አሁን አዲስ አበባ ውስጥ Arduino ም sensor ኦቹ በጣም በርካሽ ዋጋ በበቂ ሁኔታ ይገኛሉ። External body ው ከፕላስቲክም ይሰራል፣ እንደገና ደግሞ ከ glass fiber ም ይሰራል፣ ከእንጨትም ልትሰራው ትችላለህ እና available ነው material ኡ። ሌላው ለማን ለየትኛው ተማሪ ነው የሚያገለግል? ይህ KKB ን አሁን እኔ ከዚህ ከመነሻ አመጣሁት እንጂ ለኬሚስትሪም ይሆናል፣ ለባዮሎጂም ይሆናል፣ ለ engineering ም ይሆናል ስታሳድገው ማለት ነው። በብዙ ዘርፍ ይገባል።
ያንተን Specific ያንተን።
የኔው በተለይ ለ high school አሁን የምሰራው ለ high school ተማሪዎች ያገለግላል። ለመላ ለኢትዮጵያ ለ high school ተማሪዎች ያገለግላል። ሞዴሌ ምን መሰለህ፣ ትምህርት ሚኒስቴር ይገዛል። Merchant ነጋዴዎች አሉ import እያደረጉ የሚሸጡ old ኡን ማለት ነው።
ትምህርት ሚኒስቴር ይገዛሃል?
ዋ እንቲ ፈልጎት ነው አሁን የሚፈልገው አጀንዳ እንዲያውም ይሄ እኮ ነው። ይሄ ይኸውልህ በጣም የሚገርምህ በመማር ማስተማሩን የሳይንስን የማስተማር ስነ ዘዴ revolution ይቀይራል።
ስንት ነው የአንዱ ዋጋ?
ይቀይራል።
የአንዱ ዋጋ ስንት ነው?
ከ10 ሺህ እስከ 20 ሺህ ብር ባለው range ይሆናል። Extra ነገሮች አሉ እዚህ ላይ cart ቷ ትገባለች፣ solenoid gun ኗ ይገባል። እነዚህ ሌሎች ናቸው የሚሰሩት። ከነዚህ ነው የምሰበስበው። ስለዚህ cost ኡ ልክ በእነዚህ interval ውስጥ ይሄዳል ብዬ አዎ።
Version ኦች አሉት? Advanced version፣ regular።
አዎ፣ አሁን የምንሰራው ምን መሰለህ ለላፕቶፕ ብቻ የሚሆን ነው። ሌላ ሁለተኛው ለስማርትፎኖችም የሚሆን እንሰራለን። እንደዚያ እያለ version ኑ by the way software እዚህ ላይ ማአት ማአት ሰው ያሳትፋል። አንድ ሰው ብቻ ሰርቶ የሚጨርሰው አይደለም።
በቃ እኔ ገብቶኛል።
እሺ።
አንደኛ አንድ lab ውስጥ አንድ KKB በቂ ነው ወይ ነው ስንት ነው የሚያስፈልገው የሚለው maintenance፣ ለምሳሌ እነዚህ ነገሮች ቢበላሹ አንተ ነህ የምጠግነው ወይስ after sale service ማን ነው የሚሰጠው ይሄንን? ምክንያቱም electrical ምናምን ነገሮች ስለሚኖሩት እዛው ላይ ጠገን ይችላል ብዬ ፈርቼ ነው። Space የሚወስደው ይሄ KKB ው ማለት ነው ብዙ ቦታ ነው ወይ የሚወስደው ነው ትንሽ ናት የሚለው እሱ እንድትገልጽልን ነበር። እና ተማሪዎችና መምህራንን የምታስተዋውቀው ይሄንን እንትን እንዴት ነው? እየሄድክ እያሰለጠንክ ነው ወይስ በቪዲዮ? በተለይ ፊዚክስ መምህራን ቶሎ የሚረዱት ነው ወይ ይሄን ተማሪዎቻቸውን ለማሳየት የሚለውን አጠር አጠር አድርገህ።
በጣም በጣም የሚመቻቸው ነው። በቃ ለተማሪዎቹም ለመምህሮቹም ይመቻል። ለአንድ ክፍል አንድ KKB በቂ ነው። እንደገና ደግሞ maintenance ኡ እንዲያውም ፈረንጆቹ ሁሉን integrated በአንድ ቦርድ ነው የሚያጠቃልሉት። ቢበላሽ የትኛው እንደተበላሸ ለመለየት ያስቸግራል። እኔ ግን የምሰራው sensor ኦቹ ለብቻ፣ ብሉቱዙ ለብቻ፣ ቦርዱ ለብቻ ስለሆነ የትኛው እንደተበላሸ አይቶ መጠገን ይችላል። ማን ይጠግነዋል? ማንም የኤሌክትሮኒክስ ስትል ይጠግነዋል።
አንድ ሰርተሃል እንዴ?
ሶስት sensor የያዘ ሰርቸዋለሁ።
አለ ሰርቶ እዚህ ቪዲዮ እናሳየው እሱ ነው።
በቪዲዮ እናያለን።
ምን መሰለ Bluetooth module ኡን ገና አሁን እንትን አልሰራሁትም።
ሰርተሃል አልሰራም? በቃ ለምን አልሰራም?
አልሰራሁትም። አሁን ካለፈ ሁለተኛው ላይ ካልሰራሁት አልመጣም። ምን አደከም
እሱ ጥሩ ነው።
ምን አደከም?
አልመጣም።
የ space ኡ ትንሽ ነገር ነው box ኡ።
Box ኧ በጣም ትንሽ ናት፣ ትንሽ ናት። 15 15 15 ሴንቲሜትር ትንሽ በቃ ሬዲዮ የምታህል ነገር ነች። እንደዚህ ባለ ጠረጴዛ ላይ ቁጭ ትላለች። ተማሪዎቹ በየቦታው ቁጭ ይላሉ። ከዚህ ላይ operate ሲደረግ ተማሪው ከየ desk ኡ ወይም ከየላፕቶፑ የራሱን data ያገኛል።
Ready ነው ለመታየት እንትኑ?
አይ፣ አልሰራውም እኮ።
ነው። አይ፣ የሚያሳየን ነገር ነበር እኮ ቅድም።
ማሳያችሁ እንትኑ ሰርች እንዲያውም እንትኑ መጀመሪያ device ኡን መጀመሪያ ነው የሰራሁት ከ2 ዓመት በፊት።
ምንድን ነበር የምታሳየን?
የያዘ ችግር የፈጠረብኝ ሶፍትዌሩ ነበር። የሶፍትዌር ስልጠና ወስጄ እንደገና ሶፍትዌሩን develop አደረጉት እና ሶፍትዌሩን ነው አምጥቼ ላሳያችሁ።
በምን platform ላይ ሰራ? ፕሮግራሙን ሶፍትዌሩን በምን platform?
MATLAB base ነው። MATLAB class ነው። MATLAB class ነው።
So ደንበኞቼ ይሆናሉ ብለህ የምታስበው ትምህርት ሚኒስቴርና ትምህርት ቤቶችን ነው እንጂ ወላጆች ምናምን አይደለም።
ትምህርት ቤቶች ናቸው። ወላጆችማ ምናምን ያውቁታል። ለምሳሌ rotational motion በሚማሩበት ጊዜ rotational ብቻ ይህንን ይነካሉ። ከዚህ ላይ data ይቀበላሉ። ሌሎቹ አራቱ ምንድን ናቸው? Deactivated ናቸው።
Light ና temperature ኡ ምን መቼ ነው የምትጠቀመው? አሁን kinetics ላይ?
ሌላ data እንደሚይዝ ለማሳየት ተጨማሪ data ማምጣት እንደሚችል ነው እንጂ ልክ kinematics እዚህ ላይ ምንም የሚያገባው ነገር የለም። Temperature እና intensity of light አያገቡ። ምን የሚገርመኝ ነገር ሶስቱን ነበር የሰራኋቸው። በኋላ ግን calculate ስታደርግ capacity ውን ሌላ እንትንም ይይዛል ለካ። በጣም የሚገርም ነገር ያንን ለማሳየት እንደው ደስ ብሎ ነው የጨመሩት እንጂ ልክ ነው፣ ምንም የሚያገባው ነገር የለም። እና
ጸጋዬ፣ የወደድኩልህ ነገር ተመራምረህ ወይም ፈልገህ ባገኘኸው ነገር በጣም የልብ ደስታ ፊትን ያበራል ይባላል እና ከውስጥህ ነው በሰራኸው ነገር ደስተኛ የሆንከው አይደል? በጣም ደስ እያለህ ነው የምታቀርበው ስታወራ ስትናገርና የምትሰራውን ነገር እንደምትወደው ያሳያል። አንድ ሰው ደግሞ የሚሰራውን ነገር ከወደደው የስኬት መጀመሪያው እሱ ነው። ውጤት ለመስጠት በጣም ያነሳሳኝ ከፊዚክሱ እውቀት በላይ መውደድ ነው። ስራውን አንዳንዱ ነገር ብዙ አልገባኝም እና business model ህን ታውቀዋለህ። በጣም ወደ ስራ ቢመጣ በጣም ውጤት ታመጣለህ ብዬ አስባለሁ እና እኔ 90 ሰጥቻለሁ።
ጸጋዬ፣ ወደሚቀጥለው ዙር ካለፍ አሁን እነዚህ ነገሮች ልጄን ቆይ አስረዳኝ እለዋለሁ። ረስቻለሁ ፊዚክስ ምናምን በቃ አላስታውስም እና በደንብ ተረድቼ ነው የምመጣው next እነዚህ ሶስት sensor ኦች ያስቀመጥካቸው ማለት ነውና እኔ በጣም ደስተኛ ነኝ። እኔ እንደ አስተማሪ ማለት ነው እና እንደዚህ በተለይ ፊዚክስ ስንማር ያው ብዙዎቻችን እናስታውስ። እኔ ፊዚክስ ጎበዝ ነበርኩ። እሺ እንትን አይደለም አልነበርኩኝም፣ ግን lab እንደዚህ ምንድን ነው theoretical ነው፣ theoretical physics with real motion ነው። አሁን እንዲያዩ አንተ ይሄንን ስራ የሰራኸው በጣም በቃ ምርጥ ነገር ነው እና ደግሞ ደስ ብሎ ነው እየሰራህ ያለኸው። መምህር እንደመሆነ መጠን ተመራማሪ ነህ። ከዚህም በላይ ያድጋል። በቃ እኔ በቃ ብዙ ነገር ነው የሚታየኝና 94።
እንደዚህ አይነት እንትን ስትሰራ Arduino Uno ላይ voltage debouncing አንዱ ችግር ነው። አንደኛው ደግሞ propagation delay ነው communication ኑ ላይ። እሱን ነገር በሌላ በሌላ እንትኖች አሉ ለመፍታት ሞክር። ከዛ የተሻለ እንትን ይሄ ሲያድግ by the way ሳተላይት ላይ ያለ communication system ማለት ነው። ከላይ ሆነ የምትወስዳቸው data ዎች ከዛ process የምታደርጋቸው ማለት ነው። ግን ማስተማሪያነቱ ለተማሪዎች ይሆናል ብዬም ስለማስብ እነዚህ ነገሮች specially communication እንትኑ ላይ በደንብ እንትን ለመውሰድ ሞክር። ጊዜ ላለመውሰድ አንተ ተመልሰህ ብትመጣ ምናልባት ልናወራ እንችላለን በግልም። 100።
Wow!
ፊዚክስን ከ theory ወደ experimental በሆነ ሁኔታ demonstrate ማድረግ ፍላጎት አለህ። ጥሩ ነው። Programming ኡን ራስህ MATLAB ተምረህ እንደገና ይህን ለመስራት ማሰብህ በጣም አሪፍ ነገር ነው። ፊዚክስ ላይ ያው ሁላችንም ከዚህ በፊት ስንማር የነበረው በ theory ብቻ ነው። አንድ ሰው እያለ አሁን YouTube ላይ ብዙ ጊዜ የሚታይ ፕሮፌሰር ዋልተር ሌዊን የሚባል ማለት ነው፣ አሜሪካ ውስጥ ያለ፣ ስለ pendulum ስለተለያዩ ነገሮች experiment እያደረገ ሽክርክሪት እንደዚህ ነገሮች የሚያሳይ፣ አንተም እንግዲህ የዛ አይነት ነገር ፍላጎት አለ። ፊዚክስ lab ውስጥ ነው የሰራኸው። ተመልሰህ ቀጣዩ ዙር ላይ ብንገናኝ በጣም ደስ ይለኛል። እንዳልከውም ደግሞ ስትመጣ ያቺን kit ኧን box ኧን ሰርተህ እንደምትመጣና እዚህ እንደምታሳየን ተስፋ እናደርጋለን። ያው ጅምር ነው። በዚህ ጅምር ሌሎች ነገሮች ደግሞ ሌሎች አንተን ያዩ ሰዎች ይበረታታሉ ብዬ ተስፋ አደርጋለሁ። ለአሁኑ የሰጠው 80 ነው።